በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በያላችሁበት ስፍራ በክርስቶስ ክርስቲያን በወልድ ውሉዳን ለተሰኛችሁ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም አማላጅነት አይራቀን። የቅዱሳን መላእክት ጥበቃ ከእናንተ ጋር ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው ለዘላለም በሁላችን ላይ አድሮ ይኑርልን። እንደምን አላችሁ? በልብ መታሰቡ በቃል መነገሩ የአምላካችን የኢየሱስ ክርስቶስ ስሙ ከፍ ከፍ ይበልና አባቴ ዛሬ ለኔ ምን አለኝ በሚለው ኃይለ ቃል የምናየው አባቴ ዛሬ ሰማውህ፣ ሰማሁሽ፣ እሰማሃለሁ፣ እሰማሻለሁ፣ እሰማችኋለሁ አለኝ በሚለው የልበ አምላክ ዳዊት ንግግር የእግዚአብሔር ቃል ነው። አምላካችን እግዚአብሔር በረድኤት በቸርነቱ አይራቀን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን፣ ሀብተ ሥጋ ሀብተ ነፍስንም ያድለን። ትላንት እንዳየነው ከክፉ ሽሽ፣ መልካምንም ነገር ሰላምን ተከተላት። እግዚአብሔር አምላክ የሚልህን ስማ፣ በሕይወትና በበጎ ትኖራለህ፣ ደግ ዘመን፣ መልካም ዘመን፣ አንድም ደግሞ መልካም የሚሰራበትን ዘመን ታያለህ ብሎ ነግሮን ነበረ። ዛሬ ደግሞ አባቴ ለእኔ ምን አለኝ ስንል አባቴ ዛሬ እንዲህ አለኝ፣ ዓይኖቼ ወደ አንተ ናቸው፣ ዓይኖቼ ወደ አንቺ ናቸው፣ ዓይኖቼ ወደ እናንተ ናቸው አለኝ። አባቴ ዛሬ ለእኔ ምን አለኝ? ጆሮቼ ልመናህን ይሰማሉ፣ ጆሮቼ ልመናሽን ይሰማሉ፣ ጆሮቼ ልመናችሁን ይሰማሉ አለኝ። አባቴ ዛሬ ምን አለኝ? ስትጮሁ አያችኋለሁ፣ ከመከራም አድናችኋለሁ፣ የሚያስጨንቋችሁን ግን መታሰቢያቸውን ከምድር አጠፋለሁ፣ ገጸ ምሕረቴን ግን ለእናንተ አደርጋለሁ። ጮኻችሁ ለመናችሁ፣ እኔ እግዚአብሔር እሰማችኋለሁ አለኝ። በልበ አምላክ ዳዊት መዝሙር 33 ከቁጥር 15 ጀምሮ እስከ 17 ስንመለከት ልበ አምላክ ዳዊት በረከቱ በሁላችን ይደርና እንዲህ ይላል። እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ፣ የእግዚአብሔር ዓይኖች ወደ ጻድቃን፣ ወእዝኑሂ ሀበ ስእለቶሙ፣ ጆሮዎቹም ወደ ጩኸታቸው ናቸውና፣ ገጹ ለእግዚአብሔር ሀበ እለ ይገብሩ እኩየ፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ከመ ይሰሩ ምድር ዝክሮሙ፣ መታሰቢያቸው ከምድር ይጠፋ ዘንድ ይላል። በዚህ ውስጥ ዛሬ እግዚአብሔር ምን አለኝ፣ በዚህ ቃል ምን ተናገረኝ ብሎ ለሚመረምር ክርስቲያን የእግዚአብሔር ቃል የተጻፈው ለሁላችን ነውና፣ ለኔ ነውና፣ ለኛ ነውና፣ ላንተ ነውና፣ ላንቺ ነውና ምን አለኝ በዚህ ውስጥ እግዚአብሔር፣ ምን ተናገረኝ በዚህ ውስጥ እግዚአብሔር ብላችሁ ስትመረምሩ ደስ የሚሉ ነገሮችን ታያላችሁ። እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ፣ የእግዚአብሔር ዓይኖች ወደ ክርስቲያኖች ናቸው። ሀበ ጻድቃኑ ሲል ወደ ጻድቃን ናቸው። እሰይ እሰይ!
እግዚአብሔር ዓይኖቹ ወደ ጻድቃን ሲሆኑ ልመናቸውን ሁሉ ስለሚሰማ እኛም በእነሱ ምልጃ ስንታመን ምን አለኝ አባቴ ዛሬ? በቅዱሳኑ ጸሎት አድንሃለሁ አለኝ፣ አድንሻለሁ አለኝ፣ አድናችኋለሁ አለኝ። እስመ አዕይንቲሁ ለእግዚአብሔር፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ወደ አንተም ናቸው፣ ወደ አንቺም ናቸው፣ ወደ እናንተ ናቸው፣ ወደ እኛ ናቸው። ወእዝኑሂ ሀበ ስእለቶሙ፣ ልመናችንን ደግሞ ይሰማ ዘንድ ስዕለታችንን ይፈጽም ዘንድ ሰአለ ለመነ፣ ልመናችንን፣ ሱባኤያችንን፣ ጸሎታችንን፣ ድካማችንን ያይ ዘንድ እግዚአብሔር ይሰማ ዘንድ እግዚአብሔር ዓይኖቹ ወደኛ ጆሮዎቹ ወደኛ ናቸው። አባቴ ዛሬ ምን አለኝ? ዓይኔ ወደ እናንተ ነው፣ ጆሮዎቼም ወደ እናንተ ናቸው አለኝ። ሶሎሞንን እንዳየሁት በገባኦን እንደተገለጥኩለት እንደገና ዳግመኛ እንደተገለጥኩለት በለመነኝ ጊዜ እንደሰማሁት በምሕረት ዓይኔም እንዳየሁት መቅደሱንም ሰርቶ በጸለየ ጊዜ በፈጸመ ጊዜ እንዲህ ብሎ በለመነኝ ጊዜ አቤቱ አምላኬ ሆይ በዚህ ቤት የሚጸለየውን ጸሎት ስማ፣ በዚህ ቤት የሚጸልዩን ያንዳቸውንም ጸሎት አቤቱ አታጉድል፣ ሙላላቸው አለኝ። እኔም በዛ ቃል ኪዳን ለሶሎሞን እንደነገርኩት እነሆ ዛሬም ለእናንተ ላለሁ። ሶሎሞን ሶሎሞን በፊቴ የጸለይኸውን ጸሎትህን ልመናህን ሰምቻለሁ። አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ እግዚአብሔር ለሶሎሞን እንዲህ አለው፣ አባቴ ዛሬ ለእኔ ምን አለኝ? በፊቴ የጸለይከው ጸሎትህን ልመናህን ሰምቻለሁ። በፊቴ የጸለይሽውን ጸሎትሽን ልመናሽን ሰምቻለሁ። አንድ ነገር ልብ በሉ። ኃጢአተኞች ነን አዎ፣ በደለኞች ነን አዎ፣ በኃጢአት የረከስን ነን አዎ። ግን አንድ ነገር ላይ ጸንተናል፣ እናምነዋለን፣ በእምነቱም እንጸናለን፣ አባታችን እንለዋለን፣ በዚህ እንጸናለን። እሱም ልጆቼ ብሎ ለዘላለም ይጠብቀናል። ይህ ሶሎሞን እኮ እንደሚቆሽሽ እነሆ በኮረብታ መስገጃዎች ላይ ለሌሎች መስገጃ እስከሚሰራ ድረስ ኃጢአት እንደሚሰራ እግዚአብሔር ያውቅ ነበረ። ግን እግዚአብሔር ቸር ነው። አሁንም ልብ በሉ፣ ምንም በኃጢአት በበደል የቆሸሽን ብንሆን በፊታችን እነሆ ያለውን ኃያሉን አምላክ እግዚአብሔርን እያሰብን ትንሽ ለጸሎት ከተጋን አባታችን አይተወንም። የምታበሯትን ጧፍ ያያታል፣ የምታበሯትን ሻማ ያያታል። ነጠላችሁን ለብሳችሁ እጆቻችሁን ዘርግታችሁ አቤቱ ይቅር በለኝ ስትሉ ይሰማል፣ ያያል፣ አይንቅም፣ ውለታን አይተውም። ሰው አይደለም። ትላንት በድለህኛል ዞር በል ዛሬ አይልም። ትላንት አስቀይመሽኛል አሁን አልሰማሽም አይልም። ቸር አምላክ እግዚአብሔር አባቴ ዛሬ ለእኔ ምን አለኝ? በፊቴ የጸለያችሁትን ጸሎት ልመናችሁን እሰማለሁ። እንዲሁም ደግሞ በቤቴ ተሰብስባችሁ በመቅደሱ ተሰብስባችሁ ሶሎሞን በሰራው መቅደስ ለዘላለም ስሜ በዚያ ያድር ዘንድ ቃል እንደገባሁለት ሶሎሞን የሰራኸውን ቤት ቀድሻለሁ እንዳልኩት ዓይኖቼና ልቤ በዘመኑ ሁሉ በዚያ ይሆናሉ፣ በዘመኑ ሁሉ ይሆናሉ ብዬ ነገርኩት። ይሄ ቃል ኪዳኔ አይጠፋም አለኝ አባቴ። ዛሬ እግዚአብሔር ምን አለኝ? ጸሎትህን ልሰማ ልመናህን ላደምጥ እነሆ ቆመህ የምትማጸናትን ላይ እኔ እግዚአብሔር ለዘላለም ዓይኖቼና ልቤ ያንተን ልመና ይሰሙ ዘንድ ያንቺን ልመና ያደምጡ ዘንድ እነሆ ልሰማችሁ፣ ላያችሁ፣ ልሰማህ፣ ልሰማሽ፣ ላይህ፣ ላይሽ፣ ልሰማችሁ፣ ላያችሁ እኔ እግዚአብሔር ዓይኖቼ ወደ እናንተ ናቸው አለ እግዚአብሔር። አባቴ ዛሬ ምን አለኝ? እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ አለ ዳዊት። ዓይኖቹ ወደኛ እንደሆኑ ነገረን። ወእዝኑሂ ሀበ ስእለቶሙ ወደ ልመናችን እንደሆኑ ነገረን። እግዚአብሔር ዛሬ ምን አለኝ? እግዚአብሔር ገጸ ምሕረቴ ወደ እናንተ ነው አለኝ። ገጸ ምሕረቴ ወደ አንቺ ነው አለኝ። ገጸ ምሕረቴ ወደ አንተ ነው አለኝ። እግዚአብሔር ገጸ ምሕረት አለው። እግዚአብሔር ገጸ መዓት አለው። እግዚአብሔር ገጸ ምሕረት አለው። ገጸ መዓቱ በሰባ ትካት፣ ገጸ ምሕረቱ በኖህ፣ ገጸ መዓቱ በሰባ ሰዶም፣ ገጸ ምሕረቱ ለሎጥ፣ ገጸ መዓቱ በሰናክሬም፣ ገጸ መዓቱ በአሶር፣ ገጸ ምሕረቱ በሕዝቅያስ፣ ገጸ ምሕረቱ በእስራኤል፣ ገጸ መዓቱ በፈርዖን፣ ገጸ ምሕረቱ በሙሴ፣ ገጸ መዓቱ በፈርዖንና በሰራዊቱ፣ ገጸ ምሕረቱ ግን በአሮን ላይ በእስራኤልና በሕዝቡ ላይ። አሁንም ዛሬ እግዚአብሔር ገጸ ምሕረቱ በእኛ ገጸ መዓቱ ግን ክፉ በሚያደርጉ ላይ ከምድር ዝክራቸውን አጠፋለሁ አለ። ዓይኖቼ ግን ወደ ጻድቃን ናቸው አለ። ጆሮዎቼ ይሰማሉ አለ። ሶሎሞን እነሆ በሰራኸው መቅደስ በዛ ልቤ ለዘላለም ይኖራል አለ። ዛሬ በቅድስት ቤተ ክርስቲያናችን ቆመን ስንጸልይ፣ በመቅደሱ ተንበርክከን ስንማጸነው፣ በስዕሉ ፊት በስቅለቱ ፊት ሆነን ስናነባ፣ በምስለ ፍቁር ወልዳ በእመቤታችን ስንማጸነው፣ እነሆ እግዚአብሔር አምላካችን ዓይኖቹን ወደኛ ጆሮቹንም ወደኛ ያደርጋል። አባቴ ዛሬ ለኔ ምን አለኝ? ገጸ ምሕረቴ ካንተ ጋር ነው አለኝ። አባቴ ዛሬ ምን አለ? አባቴ ዛሬ ገጸ ምሕረቴን ካንቺ ጋር አደርጋለሁ አለ። እግዚአብሔር እነሆ ክፉን በሚሰሩ ላይ ግን መዓቱ ይሆናል አለ። ስለዚህ እግዚአብሔር ዛሬ ምን አለኝ? ከክፉ ራቅ፣ አንደበትሽን ከክፉ ከልክይ፣ ከንፈሮቻችሁን ከሽንገላ ጠብቁ፣ ክፉንም ሽሹ፣ መልካምንም አድርጉ። ያኔ ዓይኖቼ ወደ እናንተ ናቸው አለ፣ ጆሮቼም ወደ ጩኸታቸው ናቸው አለ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ግሩም ነው። ዓይኖቹ ወደ ጻድቃን ናቸው፣ ጆሮዎቹ ወደ ልመናቸው። እኛንም ከነሱ ጋር ቆጠረን። አዎ ከነሱ ጋር ቆጠረን፣ እኔንም ቆጠረኝ። ቆጠረን እግዚአብሔር ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር ቆጠረን። ያ የሕዝቅያስ ልጅ ምናሴ ምን ነበር ያለው? ንስሐን የሰራሃት ለነ አብርሃም ለነ ይስሐቅ ለነ ያዕቆብ አይደለም ለኔ እንጂ አለ። ለኛ እኮ ነው የሰራት። ወደ ጻድቃን እኮ የሚያየው የነሱ ልመና ምንድነው? የሰማዕታቱ ልመና ምንድነው? ማርልን አይደለምን? የነ ተክለ ሃይማኖት ጸሎታቸው፣ የነ አቡነ ገብረ መንፈስ ቅዱስ ልመናቸው፣ የነ አቡነ አረጋዊ ጸሎታቸው፣ የነ አቡነ ጎርጎርዮስ፣ የነ አቡነ ሀብተ ማርያም፣ የነ አባ እስትንፋሰ ክርስቶስ፣ የነዚህ ሁሉ ጸሎታቸው ምን ነበረ? ማርልን አይደለም? የነቢያቱ ጩኸት ሙሴ ምንድነው ያለው? ይህንን ሕዝብህን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ አይደለ ያለው? የእግዚአብሔር ዓይኖች ወደ እነሱ ናቸው። የእግዚአብሔር ጆሮዎች ወደ እነሱ ናቸው። በእነሱ ልመና የሚያድነን፣ በእነሱ ጸሎት የሚያድነን ኃያል አምላክ እግዚአብሔር አለን። አንድም ወደ እናንተም ነው፣ አልንቃችሁም። የነሱ አምላክ የእናንተ አምላክ ነኝ። የነሱ አባት የእናንተ አባት ነኝ። የነሱ ጌታ የእናንተ ጌታ ነኝ። የነሱ ፈጣሪ የእናንተ ፈጣሪ ነኝ። ስለዚህ ዓይኖቼ ወደ እናንተ ናቸው፣ ጆሮዎቼ ወደ እናንተ ናቸው። አባቴ ዛሬ ምን አለኝ? ትንሽ ለምን እንጂ እሰማሃለሁ። በጸሎት በፊቴ ቁም እንጂ አይሻለሁ። ያየናል እግዚአብሔር። አሁን ብቻችንን የሆንን የሚመስለን ሰዎች እንኖራለን። አጠገባችን ድንገት ሰው የሌለ፣ እረ እግዚአብሔር አለ፣ እረ ኃያሉ አምላክ አለ። እግዚአብሔር ደግሞ ሲኖር ብቻውን አይደለም፣ መልአኩም አብሮ አለ፣ ቅዱሳን አብረው አሉ። በቤቴ ብቻዬን ነኝ አትበይ፣ በቤቴ ብቻዬን ነኝ ያለሁት አትበል። አንዳንዴ ሰው ከቦንም ብቸኛ የምንሆንበት ጊዜ ሊኖር ይችላል። በዛ ሁሉ ጊዜ ውስጥ ግን ዓይኖቼ ወደ አንተ ናቸው። አይቋረጥም የእግዚአብሔር ዓይን ከማየት የማያቋርጠው የእግዚአብሔር ዓይን፣ ዓይንን የሰካው አያይምን? ጆሮን የተከለው አይሰማምን? ይላል። እሰማለሁ አያለሁ ሲል ነው። አባቴ ዛሬ ምን አለኝ? የትም ሁን የትም አይሃለሁ። የፈለግሽበት ቦታ ሁኚ እሰማሻለሁ፣ እሰማችኋለሁ፣ አያችኋለሁ አለ እግዚአብሔር። ደጉ አምላካችን አይተወንም፣ አይተወንም። ይሄው ዳዊት ነው እኮ። ምን አለ ዳዊት? ወደ ላይ ብወጣ አንተ በዚያ ነህ አለ። ወደ ታችም ወደ ጥልቁ ብወርድ አንተ በዚያ አለህ አለ። ወደ አድማስና አድማስ ጫፍ የታላቁ የንስር ክንፎች ተሰጥተውኝ ብበርና ብሄድ እንኳን አምላኬ አንተ በዚያ ነህ አለ። ከዛ ቀጥሎ ምንድን ያለው? ክርስቲያኖች ቀኝህ ይደግፈኛል አለ። እስቲ ተናገሩ ሁላችሁ፣ ድገሙት። አሁን እየሰማችሁ ያላችሁት ቀኝህ ይደግፈኛል በሉት እስቲ። ቀኙ ይደግፋችሁ። ቀጥሉ። ዓይኖችህ ያዩኛል በሉት። የእግዚአብሔር ዓይኖች ይዩአችሁ። ቀጥሉ።
ጆሮዎችህ ይሰሙኛል በሉት። የዘላለም አምላክ ልመናችሁን ይስማላችሁ። አባቴ ዛሬ ምን አለኝ? አይሃለሁ፣ አይሻለሁ፣ አያችኋለሁ፣ እሰማችኋለሁ፣ እሰማሃለሁ፣ እሰማሻለሁ፣ ሰማውህ፣ ሰማውሽ፣ አየውህ፣ አየሁሽ አለ። የእግዚአብሔር ዓይኖች ዘላለም ያዩናል። የእግዚአብሔር ጆሮች ሁልጊዜ ይሰሙናል። አሜን። የእናቱ ምልጃ ይለየን። ክብር ምስጋና ለሰራዊት ጌታ ለእግዚአብሔር ይሁን። አባቴ ዛሬ ምን አለኝ? ሁልጊዜ ከእናንተ ጋር ነኝ፣ አያችኋለሁ፣ እሰማችኋለሁ አለኝ። አሜን። እየን፣ ስማን፣ ስምዐነ አምላክነ ወመድኃኒነ፣ አምላካችንና መድኃኒታችን ሆይ ስማን። አሜን።